ነግዳችሁ የምታተርፉበት፣ አስባችሁ የምታሳኩበት እንዲሁም መንገዳችሁ ቀና የሚሆንበት ዕለት ይሆን ዘንድ እየተመኘሁ በሁለት እጅ የማይነሳ ሰላምታዬ በያላችሁበት ይደርስ ዘንድ ተመኘሁ። እነሆ ልወዞዘው በእግሬን ጀመርኩ። ካፊያው ዘመህር ነኝ። የቻናላችን ቤተሰቦች like አድርጋችሁ እንድትጀምሩ አበረታታለሁ። አዲስ ለሆናችሁ የሰከንድ ተግባር ነውና subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እጋብዛለሁ። አሁንም ቀጥታ ወደ ዝግጅቱ አልፋለሁ። እናንተም እስከወደዳችሁ ድረስ ተከተሉኝ። እነሆ Walk and Talk እዚህ ቦታ ተጀመረ። እንግዲህ ከዚህ ቀደም ይሄን አካባቢ እንዳሳያችሁ የጠየቃችሁ የነበራችሁ እስኪ ጠማማ ፎቅ አካባቢ አሳየን ምን ለውጥ አለ ብላችሁኛል። እዚህ አካባቢ እንግዲህ አብዛኞቻችሁ ሽመልስ ሀብቴ የተማራችሁ ናችሁ ብዬ አስባለሁ። እዚህ አካባቢ እንግዲህ አዲስ አበባ ውስጥ ካሉ high school ኦች አንደኛው የሚታወቀው ሽመልስ ሀብቴ ነው። ሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት። ይሄ አካባቢ እንግዲህ በርቀት የምታዩት ጠማማ ፎቅ እየተባለ የሚጠራው አካባቢ ነው። በተለምዶ ጠማማ ፎቅ ይባላል። ለምንድን ነው የተጣመመው ፎቁ? እንግዲህ አዲስ ዲዛይን ለመስራት ታስቦ ይመስለኛል። አብዛኞቹ አዲስ አበባ ውስጥ ያሉ ህንፃዎች ተመሳሳይ ናቸው። ወደ ላይ ዝም ብሎ የተቆለሉ ነገር ናቸው። ለየት ተደርጎ ለመስራት የተሞከሩት ህንፃዎች እነኚህ ናቸው። አብዛኛው ይሄ ፊት ለፊት እንደምታዩት ህንፃዎች ሁሉ እንደዚህ ናቸው። በብዛት ተመሳሳይነት አላቸው። ይሄ ግን ቀደም ሲል የተሰራ ነው። ጠማማ ፎቅ ትንሽ ዲዛይኑ ለየት ያለ ነው። በነገራችን ላይ ጠማማ ፎቅ የሚባለው ትክክለኛው ይሄ ነው። ወደ ገነት ሆቴል ወደ ቄራ መሄጃ ላይ ያለው ነው። ብዙዎች ደግሞ 4 ኪሎ ያለውን የትምህርት ሚኒስቴርን curve የሰራ ስለሆነ እሱንም ጠማማ ፎቅ እያሉ የሚጠሩት አለ። ሌላም ደግሞ ወደ ካዛንቺስ ስትወርዱ ገብርኤል ጋራ ልክ ቤተ መንግስትን እንዳለፋችሁ ጎንበስ ያለች ያለች እጅ እየነሳች ነው ገብርኤልን ይላሉ። አንዳንዶች ደግሞ ቤተ መንግስቱ ነው ይላሉ። እሷንም ጠማማ ፎቅ እያሉ የሚጠሯት አሉ። ትክክለኛው ጠማማ ፎቅ ግን ይሄ ነው። ይሄ በግራ በኩል ያለው የትራንስፖርትና ሎጂስቲክ ሚኒስቴር የሎጂስቲክ ቦታቸው ይመስለኛል ካልተሳሳትኩ። እንግዲህ እርማት እቀበላለሁ በደንብ፣ ምናልባት ተቀይሮ ከሆነ አላቅም። ይሄ አካባቢ እንግዲህ እንደምታዩት ነው። ምን ለውጥ አለ? በተለይ በዚህ አካባቢ ሄዳችሁ የተመላለሳችሁ የኖራችሁ ግራ ቀኙ ስታዩት ምን ተሰማችሁ? ይሄ በቀኝ በኩል ናይል በጣም የሚገርም አሳ ሽታው ያውዳል። ታዋቂ አሳ ቤት ነው። መንገዳችሁን ስታልፉ አሳ የማይወድ ራሱ ቢኖር ሽታው እንዴት እንትን እንደሚል በሩቅ የሚጠራ ነው። 4 ኪሎም ሰብለ ቤት የሚባል ነበር በፊት። በዛ ስታልፉ የሰብለ ቤትም አሳው ሽታው፣ ለነገሩ በባህሪው አሳ ሽታ አለው፣ ግን ይሄ መጥፎ ሽታ ሳይሆን ደስ የሚል ሽታ፣ ምራቅ የሚያስወጥ ሽታ ነው። ይህም በዚህ ስታልፉ ይሄ የሚያስጎመጅ ነው። ጠማማ ፎቅ እንግዲህ ይሄ ፊት ለፊት ነው። ለምን ተጣመመም? እንግዲህ የተሰራበት ዘመን መቼ እንደሆነ አላውቅም፣ ግን የቆየ ህንፃ ነው። ለየት ተደርጎ ለመስራት የተሞከረ ህንፃ ይመስለኛል። የእግረኛ መንገድ እንግዲህ በዚህ በኩል እኔ ባለሁበት በኩል የእግረኛ መንገድ አለ። በዛኛው በኩል ግን እንደምታዩት የእግረኛ መንገድ ሊባል የማይችል ሁኔታ ነው። በጣም ትንሽ ነች። አሁን በቅርብ እንደውም ባሶች ፌርማታ ሆኖ ነበር። ባሶች በመንገድ ልማቱ ጋር ለተወሰነ ጊዜ እዚህ ጋር ይቆሙ ነበረ እና ጠባብ ነች መንገዷ። የእግረኛ መንገድ ልትባል የማትችል 2 ሜትር የምትሞላ አይመስልም። ቢበዛ 2 ሜትር ልትሆን ትችላለች። ይሄኛውም እንግዲህ ቀድሞ የተሰራ ነው እንደምታዩት። ይሄ አሁን የማደያውም አካል ነው፣ ለእግረኛ መንገድም ነው። ሁለቱንም ነው። ነዳጅ የሚቀዱ መኪናዎች ይሄን ሲዘጉት እንግዲህ እግረኛ ወደ ውስጥ ይገባል ማለት ነው። ይሄ እንግዲህ የትራንስፖርትና ሎጂስቲክስ ሚኒስቴር ይገለገልበት ነበር ይሄን ነገር። ምናልባት አሁን ተቀይሮ ከሆነ አላውቅም። እስኪ ወደፊት እንሄዳለን። እንግዲህ ወደፊት እንሄድና ጠማማ ፎቅን አልፈን ወደ ታች የሚወስደውን ቄራን፣ ቡልጋሪያን ገልመጥ ብለን ወደ ላይ እንመለሳለን ወደ ሜክሲኮ። እስከወደዳችሁ እስከፈቀዳችሁ ተከተሉን። በነገራችን ላይ 19,000 ገብተናል subscriber ኣችን። እንግዲህ ይሄ በአዲሱ በነሐሴ ወር ደግሞ 1,000 አስገብተን 20,000 እንደፍነዋለን። በዛም አንቆምም፣ እንሄዳለን። ለዚህ ደግሞ ከፍተኛ አስተዋጽኦ የምታደርጉት የኔ ቤተሰቦች ናችሁ። በነገራችን ላይ ዩቲዩብ በጣም አንድ አስገራሚ feature ኡ ምንድን ነው መሰላችሁ? Analysis አለው። የፈለጋችሁትን analysis ቁጭ ብላችሁ በ data ብትሰበስቡ ጊዜ የሚፈጅባችሁን እሱ ይነግረኛል። 70% ኡ ወንዶች ናቸው የኔ ተመልካቾች፣ የሚገርማችሁ 30% ናቸው ሴቶች፣ 50% ኡ ደግሞ ኢትዮጵያ ውስጥ አብዛኛው ማለት ነው፣ 50% ሳይሆን አብዛኛው ተመልካቾች ኢትዮጵያ ውስጥ ናቸው። ከዛ በመቀጠል አሜሪካ፣ ከዛ ካናዳ እያለ በ data ቁጭ ያደርግልኛል። Even 80% ኡ subscribe ሳያደርጉ የሚመለከቱ ናቸው። Subscribe አላደረጉም፣ ዝም ብለው የሚመለከቱ ናቸው። 20% ነው subscribe ያደረጋችሁት። ለዚህ ግን እንደ ምክንያትነት እኔ የምቆጥረው እዛው data ውስጥ የሚያሳይ አብዛኞቹ በቴሌቪዥን screen ላይ ነው የሚያዩት የኔን ቪዲዮ፣ የኔን ቻናል የሚያዩት በዛ ስለሆነ subscribe ማድረግ ስለማይችሉ ይመስለኛል። ሌላው ምክንያት ደግሞ የ Google account የሌለ ሰው subscribe ማድረግ አይችልም። እሱ ነው እንደ ሁለተኛ። ከዛ በስልክ የሚያዩ ናቸው። ከዛ በታብሌት እያለ በላፕቶፕ እያለ፣ ታብሌት በትንሽ ቁጥር ነው ያላቸው። በታብሌት የሚያዩት ትንሽ ቁጥር ነው ያላቸው። የስልክና በላፕቶፕ የሚያዩ አሉ። Data ውን በደንብ ነው የሚነግሯቸው እና Google account ያላችሁ በ screen የምታዩት ከወደዳችሁት ስልካችሁን አንዴ ከፈት አድርጋችሁ subscribe ብታደርጉ ይጠቅመኛል። እኔ ለእናንተ ምንም ጉዳት የለውም። ይሄ ሁሉም YouTuber ኦች የሚሉት ነው። እናንተም በእኛ ቦታ ብትሆኑ በደጋግማችሁ ልትሉ የምትችሉት ነገር ነው። ምክንያቱም ደክማችሁ ሰርታችሁ ሰው አይቶት ግን subscribe ሳያደርግ ሲቀር ያው ቅር ይላችኋል። ብዙ ጊዜ እንደውም አንዳንድ ጊዜ ምንድን ነው የሚጨቃጨቁት ልትሉ ትችላላችሁ። ለዛ ነው ለማንኛውም እና data ው በደንብ ስለሚያስቀምጥልን እና ደግሞ 11% የኔ ዘውትር ተመልካቾች መደበኛዎች 11% ናቸው። ሌሎቹ ወጣ ገባ የሚሉና አብዛኛው ግን ድንገት የሚገባ ነው። ድንገት አይቶ የሆነች ቪዲዮ ገብቶ አይቶት አስተያየት ሰጥቶ ወይም like አድርጎ የሚወጣ ነው። 11% ግን notification ሲደርሳቸው ተከታትለው የሚያዩ የማያቋርጡ ነው። ይቅርታ እንትን እያደረኩ ነው። ዝናብ በትንሹ አይታወቃችሁም ለእናንተ ከነፋስ ጋር ቀላቅሎ ሌንሱ ላይ ያረፈብኝ ሌንሱን ለመጥረግ እየሞከርኩ ነው። ጨለም ብሏል። በጠዋት በማለዳው ነው እንግዲህ የወጣሁት። ዝናብ መጣሁ ሄድኩ እያለ ነው እና በስሱ ነው ፊቴ ላይ እና screen ላይ ያርፋል። አሁን ወደ ታች የሚወስደው ወደ ቄራ የሚወስድ ነው። እኛ የቄራውን ትተን ወደ ላይ ወደ ሜክሲኮ እስኪ ግራ ቀኙን እያየን እንወጣለን። በዚህ ሰፈር የመጣችሁ የኖራችሁ የተመላለሳችሁ እንዴት አያችሁት? Comment ላይ አስቀምጡልኝ። እንደሁሌው እሁድ ስለሆነ ነው እንግዲህ ዛሬ ብዙም የትራፊክ መጨናነቅ የለም እንደምታዩት። መብራቱ ግን እየሰራ አይመስለኝም የ traffic light ኡ። የመኪና ፍሰቱም እንደምታዩት ነው። በዛ በኩል ቆይ እስኪ ይሄ ወደ ታች ወደ ቄራ ወደ ቡልጋሪያ ማዞሪያ የሚወስደው መንገድ ነው። የእግረኛው መንገድ እንደምታዩት ነው። በግራ በኩል ያለውም የቆየ ነው፣ በደንብ የተሰራ አይደለም። ግንቦቹ ግን እነኛ እያችኋቸው አዲስ አበባ ብቻም ሳይሆን ክልል ከተሞች ላይም እንዲህ አይነት መሰል አንድ አይነት ግንብ ቤቶች አሉ። በጣሊያን ጊዜ የተሰሩ ሊሆን ይችላል። በጣሊያን ጊዜ የተሰሩ ናቸው ይመስለኛል። እንደ ህንፃ ነበር የሚቆጠሩት። 6 ኪሎ አካባቢ ኢብሳ ህንፃ የሚባል አለ። ልክ እንደዚህ ground ናቸው። አንዳንዶች እንዴ እነኚህ ናቸው ህንፃ የሚባሉት ይላሉ። ይሄ ራሱ የእግረኛ መንገድ ስለሌለው ሰው የግድ በመስመር ላይ በመኪናው መንገድ ላይ ነው የምራመደው። ምክንያቱ ያኛው ብቻ አይደለም ጭቃም ነው። እግረኛ መንገዱ በደንብ ቢሰራ ግን በዛ እንጓዝ ነበረ ማለት ነው። ህንፃዎቹ እንደምታዩቸው ተመሳሳይ ናቸው። እንግዲህ ይሄ ፊት ለፊት ቆሞ ቦቲ መኪና የምታዩት የፌዴራል ፖሊስ ነው። በቀኝ በኩል እንግዲህ በሱ ቀኝ በኩል ያለው የፌዴራል ፖሊስ የወንጀል ምርመራ ክፍል ነው። ምናልባት picture ላይፈቀድ ስለሚችል በዛኛው በኩል መዞር ይኖርብኛል። በዛ በኩል መሻገር አለብኝ። ምልክት የለውም። በእርግጥ ግን ያው የሚጠበቅ ነው። እንደዚህ አይነት ቦታዎች ክልክል ስለሚሆኑ ልዙር እና ያኛውን side ይዤ ወደ ላይ ልሂድ። ፊት ለፊት በርቀት የሚታያችሁ እንግዲህ ሜክሲኮ ነው። በርቀት ይታያል። ይሄ እንደምታዩት የእግረኛ መንገድ አያችሁት? ይሄ በቃ እርግጠኛ ነኝ አንዴ ቴሌኮሙኒኬሽን ኢትዮ ቴሌኮም ተብሏል። ኢትዮ ቴሌኮም ይቆፍራል።
ከዛ ደግሞ ውሃ ልማት ውሃ ክፍል ይቆፍረዋል። በደንብ አያለብሱትም። ይኸውት አሁን በግራ በኩል ያሉ መሀል ላይ ዝም ብሎ እንደ ነገሩ ለበስ ለበስ አለ። ይሄ በየሰፈራችን የምናየው ነው። ሁሌ ተናቦ ለምን አይሰሩም ይባላል። ግን ሁሌም አንዱ መጥቶ ቆፍሮ ጨረስኩ ብሎ አልብሶት ይሄዳል። ሲያለብሱት ደግሞ የሚከታተል ክፍል ቢኖር ጥሩ ነው። እንደነበር አድርገው አይሄዱም። ሰፈራችን ውስጥ የምናየው ነው። ቧንቧ ግለሰብ ቢያሰራ ይቆፈራል። ግለሰቡ ካሰራ በኋላ ለበስ ለበስ አድርገው ትሄዳሉ። በተለይ ኮብልስቶን በጣም ነው የሚያሳዝናችሁ። አንዲት ድንጋይ ከተፈነቀለች አለቀ። ከዛ በኋላ መሄድ ነው። ይሄ እግረኛ መንገዱ ጠባብም ነው። በዛ ላይ በደንብ የተሰራ አይደለም። ማካፈያዋም እንደምታዩት ነች። ይቺ ማካፈያዋ የድሮ መንገድ ነው እንግዲህ አዲስ ምንም ስላልተሰራ ነው። ከሜክሲኮ ወደ ቄራ የሚወስደው መንገድ ነው። ሌላው ደግሞ እንግዲህ እዚህ ጋራ አንድ ተርሚናል አለ። ቆይ አሳያችኋለሁ። በቀኝ በኩል ግን አገልግሎት መስጠት አልጀመረም። ስለዚህ ወደ ቄራ የሚጭኑ ታክሲዎች አስፋልቱ ዳር ላይ ነው የሚቆሙት፣ እኔ በሚሄድበት ላይ። በዛኛውም በኩል ደግሞ ወዴት የሚሄዱ እንደሆነ አላውቅም። ታክሲዎች ይቆማሉ እና እዛ ጋር የትራፊክ መጨናነቅ ይበዛል። ያኛው station ነገር አለ እንግዲህ ቆይ እስኪ ስንደርስ አሳያችኋለሁ። በቀኝ በኩል እሱ እዛ ውስጥ የሚገቡ ከሆነ ይሄ መንገዱ በቃ ጥሩ ይሆናል። ዙሪያ ገባው እንዴት አያችሁት? ይሄቺ ዛፏ ያለችበት በግራ በኩል ፊት ለፊቴ የምታዩት ደግሞ ሰፊ ቦታ ግሎባል ባንክ የተባለ የተሰጠ ቦታ ነው። ትልቅ ህንፃ ይገነባል ይመስለኛል። አብዛኞቹ እንግዲህ ከዚህ ቀደም አሳይቻቸዋለሁ። ሰንጋተራ ጋ ናቸው ባንክ head office ኣቸው። ትልቅ ህንፃ ሰንጋተራ አለ። ይሄም ያው እዛው አካባቢ ነው፣ ሜክሲኮ አካባቢ ነው። ይሄም ለዚህ ግሎባል ባንክ እንግዲህ ቦታ ተሰጥቶታል። እዚህ ጋር ትልቅ ህንፃ የሚገነባ ይመስለኛል። ወደታች ስናይ የሚመስለውን ለማሳየት ነው የዞርኩት። ይሄ በግራ በኩል የምታዩት ይሄ አጥረው አስቀምጠውታል። እንግዲህ የእግረኛ መንገዱ አያችሁታል። ይሄ ያላችሁ የግሎባል ባንክ ኢትዮጵያ ይላል። እንግዲህ እዚህ ህንፃ የሚሰራ ይመስለኛል። የእግረኛ መንገዱ እያያችሁት ነው። ስለዚህ ሰው ሳይፈልግ ወደዚህ ይገባል፣ ምቾት ፍለጋ። ስለዚህ የመንገድ ስራ ይቀረዋል ማለት ነው። እንደ ነገሩ እንግዲህ የአዲስ አበባን ሙሉ በሙሉ በመንገድ ልማት ባንድ ጨርሶ ሰርቶ መጨረስ አይቻልም። ጊዜ ይፈጃል። ቀስ እየተባለ ካልሆነ። ይሄ አሁን መሀል ላይ ኮሪደር ልማት የተሰራው መንገድ አይታችሁ እዚህ ጋር ስትመጡ ውይ ነው የምትሉት። እስኪ እንሻገር። የኛውም የእግረኛ መንገድ የለውም። እግረኛ መንገድ የሚባል አይደለም። ይሄ መንገድ አዲስ አበባን አይመጥናትም። በተለይ አሁን የተሰሩ መንገዶችን ስናይ ነው እንደማይመጥናት የሚገባ። ይሄ ነው እንግዲህ ያልኳችሁ። በቀኝ በኩል በፊት ምን እንደነበረ ምንም ማስታወስ አልችልም። እኔ እዚህ ጋር በቀኝ በኩል ምን እንደነበረ ታስታውሳላችሁ? ምን ፈርሶ እንደሆነ አላውቅም። ቤቶች ነበሩ። ይኸውት ይሄ መቀመጫዎችም አሉ። ለ mass transportation ነው የሚመስለው፣ ግን የሌለ ባስ፣ አውቶቡሶች፣ ሎንችኖች፣ ሃይገሮች ለእነሱ ይመስላል። ምክንያቱም መቀመጫው ረዥም ሰዓት ቁጭ ብሎ ለሚጠብቅ ይመስላል። ሰፊ ቦታ ነው። ይሄ ክፍለ ሀገር ራሱ ደብረ ዘይትና አዳማ ያለው ቃሊቲ ያለው እንኳን እንደዚህ አልተሰራም። አፈር ነው፣ ጭቃ ነው። ዝናብ ሲሆን እንደምታውቁት ነው። ወደ ደብረ ዘይትና አዳማ ስንሄድ ያለው እንትን። ይሄ ግን ይኸውት በጣም ትልቅ ሰፊ ቦታ ነው። ገና ስራ አልጀመረም፣ አልቋል። ግን ይቺ ገመዷ ወደ ውስጥ ማለፍ አይቻልም። ለምን ተርሚናል እንደሆነ አይታወቁም። ለባስ ይሁን ለታክሲዎች ይሁን ላይ አሁኑ ሸበሌ ጎን ያለው ለታክሲም አለ፣ አንድ ነው። ታክሲዎችም ባሶችም አሉ። በአንድ በኩል ባስ አለ፣ በአንድ በኩል ታክሲ አለ። ምናልባት ይህም አንድ በኩል ባስ አንድ በኩል ታክሲ ከሆነ ይሄ መንገድ ዳር ላይ የቆሙት ታክሲዎችን ወደዚህ ሰብሰብ ያደርጋቸዋል። ይሄ መቼ ስንሄድ አያችሁት? ታክሲ በዚህ በኩል አለ፣ ይጭናል፣ ጥሩምባ አለ። እነሆ እንግዲህ ሜክሲኮ ላይ ብቅ ብለናል። እንግዲህ ለዛሬ በጠማማ ፎቅ ዞሬ ወደ ሜክሲኮ ምን ይመስላል የሚለውን ለጠየቃችሁ መልስ ይሆናል ብዬ ያሰብኩትን ቪዲዮ ሰርቻለሁ። እንግዲህ ሁሉንም የምትፈልጉትን ቦታ መቅረጽ አልችልም፣ ግን የተወሰኑ ጥያቄዎችን ለማስተናገድ ጥረት አደርጋለሁኝ። ለዛሬ ያዘጋጀሁት ይህን ይመስል ነበረ። በሌላ ቪዲዮ በሌላ ስራ እስከምንገናኝ ሁሌ እንደምላችሁ ሁሌ እንደምመኝላችሁ ሰላምና ጤና ከእናንተ ጋር እንዲሆን እየተመኘሁ በዚሁ የምሰናበተው ወንድማችሁ ካፊያው ዘመህር ነኝ። ጤና ይስጥልኝ።